እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
محمد سترفع عن أمة محمد صلى الله عليه وسلم مقتك وغضبك وأليم عذابك وشديد عقابك. يا الله نستغفرك إنك كنت غفارا. يا الله ارض عنا لا قبل لنا بسخطك. نعوذ بك من كل ذنب يحول دوننا ودون رحمتك. نعوذ بك من كل ذنب يحجب عنا رأفتك ورحمتك وحنانك. لا قبل لنا بسخطك، لا طاقة لنا بغضبك. لك العتبى حتى ترضى، لك العتبى حتى ترضى، لك العتبى حتى ترضى. نتوسل إليك ببكائنا في حنادس الظلم، نتوسل إليك بصيامنا في الهواجر، نتوسل إليك بصدقاتنا، نتوسل إليك بصلاتنا وصيامنا وما قبلت من صالح أعمالنا. يا الله ارض عنا، يا الله ارفع عنا سخطك ومقتك يا الله. يا الله ارفع عنا سخطك ومقتك يا الله. لك العتبى حتى ترضى، لك العتبى حتى ترضى. لعل هذا الأمر أن يكون باعثا في روعنا جميعا أنه لا خلاص لنا إلا بالرجوع إلى الله بالتوبة والاستغفار. لا ينبغي أن ننصرف من صلاة الجمعة إلا والاستغفار لنا شعار ودثار، ونأمر به أهلنا وأبناءنا ونساءنا وزوجاتنا، لعل الله تبارك وتعالى أن ينزل علينا من رحماته ما يرفع عن أمتنا. الحمد لله أولا وآخرا، حسبنا الله ونعم الوكيل. إنا لله وإنا إليه راجعون، إنا لله وإنا إليه راجعون، إنا لله وإنا إليه راجعون. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وأصلح لنا أئمتنا وولاة أمورنا. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين، آمين. وصلوا وسلموا عباد الله على من أمركم الله بالصلاة والتسليم عليه. اللهم صل وسلم عليه وعلى آله وصحابته وعترته.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ሰላማችንን ይመልስልን፣ የሀገራችንንም ሰላም ይመልስልን። ወላሂ ይህ ሼክ በተናገረው ነገር በጣም ነው ልቤ የደማውና አሁን ያለውን ነገር ነው እውነቱን የተናገረውና የሀገራችንን በላ አላህ ያንሳልን። እኛ ራሱ ላይ ሚዲያ ላይ እየተደረገ ያለውን ነገር የእውነት በእውነት በትክክል ሼኩም ተናግሮታል። ግን አንድ ነገር ማለት የሚፈልገው ነገር ምንድን ነው? አብይ አህመድ ላይ የሚቀጠፍ የነበረው የሚወራ የነበረው ውሸት ምን ያክል ጥላቻ እንዳለና የሀገራችን ሰላም እንዲናጋ የሚያደርጉ ሰዎች የውጩ ሰው ሳይቀር የሀገሩም ሳይቀር ይሄ ሰውዬ ላይ ሁሉም ተነስቶበታል ማለት ነው። እሱ የውጩም እሱ ላይ ነው፣ ሀገርም ላይ እሱ ነው። መንግስት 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 ላይ ብቻ አይደለም መሆን ያለበት፣ ህዝቡ ራሱ ግዴታ ከመንግስት ጎን ሊቆም ይገባል። ሁሉ ነገር አንድ ሰው ላይ ማለት ሀገር እኮ የጋራ ነው። በቃ ሀገር የጋራ እስከሆነ ድረስ አንድ ሰው ላይ እጅ መሰንዘር ብቻ ሳይሆን ሁሉም የራሱን የበኩሉን ድርሻ ሊዋጣ ይገባል ማለት ነው። አንድ ሰው ጠላት እንዳለ ካወቀ ያንን ጠላት ከሀገር ለማጥፋት ወይም ደግሞ ያንን ጠላት ማጋለጥ አለብን እንጂ ጠላትን ደብቀን መንግስት ነው እንደሚያደርገን፣ መንግስት ነው እንደሚያደርገን፣ ሀገራችን አብረን ካልጠበቅናት፣ እኛ ካልተነሳን፣ ሁሉ ህዝቡ በአንድነት ተነስቶ ጠላቱን ካላስወገደ ውሽ ፋይዳ ምንም ፋይዳ የለውም። መንግስት ላይ እጅ መሰንዘር ብቻ አያስፈልግም። ሁሉም የበኩሉን ድርሻ ሊወጣ ይገባል። ሀገሩን ሊጠብቅ ይገባል። አሁን እኮ ጭራሽ ሰው ውጭ ሀገር ከወጣ በኋላ ሀገሩን ትቶ ከውጭ ሀገር ነው ተለጥቆ የሀገራችንን መንግስት የሚያጥላላው። መንግስት እኮ አባታችን እንደ አባት ነው የሚቆጠረው። በቃ ለምን ሀገሯን የመራት ያለው መንግስት እስከሆነ ድረስ ክብር ይገባዋል። ልናግዘው ይገባል። በቻልነው አቅም ልንረዳው ይገባል። ልንረዳው ይገባል። በቃ ለምን ሰላም በማስፈን፣ ከዘረኝነት በመውጣት፣ ጥላቻን ከማስፋፋት ነፃ በመሆን፣ አንድነትን በመስበክ፣ ሰላምን በማውረድ እኮ ከመንግስት ጎን መሆን ይቻላል። ጥላቻን እያስፋፋን ህዝቡ ሰላሙ እንዲነሳ እያደረግን መንግስት ማለት ምን ፋይዳ አለው? መንግስት ምን ሊያደርግ ይችላል? ህዝቡ በአንድነት ተነስቶ ጠላቱን እስካላስወገደ ድረስ፣ የሚመጣውን መጥፎ ነገር እስካላስወገደ ድረስ መንግስት ምን ሊያደርግ ይችላል? አንድ ሰው እኮ ነው። አንድ ሰው ላይ ጣትን ከመሰንዘር እኔስ ለሀገሬ ምን እያደረግኩ ነው? ምንስ አስተዋጽኦ እያደረግኩ ነው ብሎ ይሄም ሰው ራሳችንን መገምገም ያስፈልጋል ማለት ነው። ሚዲያ ለሚዲያ ዘረኝነትን፣ ጥላቻን እያስፋፋን፣ የሀገራችን ሰላም እየነሳን፣ ህዝቡን እያስገደልን መንግስት ነው ማለት ማፊ ፋይዳ። ለምን መንግስት ግዴታ እሱም ያለበትን ግዴታ መወጣት አለበት። እኛም ደግሞ ያለብንን ግዴታ መውጣት አለብን። ሀገራችን መጠበቅ አለብን። ገባችኋ? ስለዚህ ሚዲያ ላይ የምናስተላልፈውን ነገር ማወቅ አለብን። ይሄ ነገር ለሀገሬ ይጠቅማታል ወይ? ለህዝቡስ ይጠቅመዋል ወይ? ይሄ ነገር ለሀገሬ ምን ጉዳት ያመጣባታል? ህዝቡ ላይ ምን ችግር ያመጣል ብሎ ማሰብ ያስፈልጋል ማለት ነው። ለምን ሀገር የመንግስት ብቻ አይደለም፣ የእኛም ጭምር ናት ማለት ነው። ሀገራችን እኛም ሰላሟን መጠበቅ አለብን። አንድነትን መስበክ አለብን። ሰላምን ማውረድ አለብን። እኛ በለው ፍለጠው እያልን መንግስት ነው ይሄን ነገር እያደረገ ያለው ለማለት ለምን ሰው ላይ እጃችን መሰንዘር ለምንድን ነው የሚቀድመን? እኔ ማንኝ የሚለው ነገር ለምን ህሊናችን ላይ አይመጣም? ሀገራችን እኮ እኛም ጭምር ነው መጠበቅ ያለብን፣ መንግስት ብቻ አይደለም። መንግስትን ካልፈለግ ነው አንፈልግም ብለን በአንድነት ተነስተን እኛ የምንፈልገውና ለእኛ የሚሆነውን መንግስት መምረጥ እንችላለን። ግን ሁሉ ነገር ጥፋት መንግስት ላይ አድርገን የኛስ ድርሻ ምንድን ነው? ሀገራችን እኛ መጠበቅ የለብንም ወይ? ለምን ይሄ ነገር ይደረጋል? ለምን አናስብም? እኛስ የሀገራችን እንትን ድጋፍ አያስፈልጋትም? ሀገራችን ሰላሟን መጠበቅ የለብንም? እኛ ያለብንን ድርሻ መወጣት አለብን። ሁሉ ነገር አንድ ሰው ላይ መጫን አያስፈልግም። ገባችኋ? ስለዚህ እኔ ያለብኝ ድርሻ ምንድን ነው? ሰላምን በማውረድ በሚዲያ ላይ ማስተላልፈው ነገር ምንድን ነው? ይሄ ነገር ማስተላልፈው ለህዝቡ ይጠቅማል ወይ? የሀገሬን ሰላም ይነሳል ወይ? የህዝቤን ሰላም ይነሳል ወይ ብለን ማሰብ አለብን። በመጣው በሄደው አፋችንን እየከፈትን ህዝቡን በለው ፍለጠው የከሌን ዘር እንዲያደርግ የከሌን ዘር አንዱን ብሔር ዝቅ አንዱን ብሔር ከፍ የማድረግ እንትን የለብንም ማለት ነው። ሁሉም ብሔር አንድ ነው። አንድ ኢትዮጵያ እስከሆንን ድረስ ኢትዮጵያ አንድ ናት። በቃ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሁላቸውም ኢትዮጵያዊ ናቸው። አንዱን ዝቅ አንዱን ከፍ የማድረግ እንትኑም የለንም ማለት ነው። ገባችኋ? ስለዚህ አንድ ኢትዮጵያ እስካለች ድረስ በኢትዮጵያነታችን አንድ ሆነን አንድነትን መስበክ ነው እንጂ ያለብን የኔ ብሔር ይበልጣል የኔ ብሔር ይበልጣል የማለት መብት የላችሁም ማለት ነው። ዘረኝነትን የምትሰብኩ ጠላቶች፣ የህዝቡን ሰላም የምትነሱ ሰዎች ማለት ነው። ስለዚህ እናንተ ሚዲያችሁ ላይ የምታስተላልፉት ነገር ለህዝቡ ይጠቅማል ወይ ብላችሁ ማሰብ አለባችሁ። ሚዲያችሁ ላይ የምታስተላልፉት ነገር ለኢትዮጵያ ይጠቅማታል ወይ ብላችሁ ማሰብ አለባችሁ። ማንም ተነስቶ እኔ ፖለቲካ አውቃለሁ ብሎ የአፉን የመክፈት መብት የለውም። ገባችኋ? ስለዚህ እናንተ የምታስተላልፉት ነገር ሚዲያ ላይ ምንድን ነው? ይሄ ነገር የህዝቡን ሰላም ይነሳል ወይ፣ ለኢትዮጵያ ይጠቅማታል ወይ የሚለው ግዴታ ያስፈልጋል። ከላስ ስለዚህ ጣትን መቀሰር መንግስት ላይ ብቻ ሳይሆን እናንተም ያለባችሁን ግዴታ ለሀገራችሁ መወጣት አለባችሁ። ዝም ብሎ ማናፍ ወይም ደግሞ ፖለቲካ መናገር አፍን መክፈት ብቻ አይደለም፣ ማሰብ ያስፈልጋል። እኛ በተናገርነው ነገር የህዝቡ ሰላም መነሳት፣ ህዝቡ ባላደረገው ነገር መጨፍጨፍ የለበትም። ያላወቀች እናት፣ ምንም የማታቅ እናት መሞት የለባትም። ህፃን መሞት የለበትም። ምንም ባላጠፉት ምንም ባላደረጉ የማያውቁ ምስኪኖች ነው እያለቁ ያሉት። እና እኛ የሰው ሀገር ቁጭ ብለን ስልክ ተመቻችቶልናል፣ አፋችን እየከፈትን ምስኪኑ ህዝብ ነው እያለቀ ያለው እና የህዝቡን ሰላም መጠበቅ አለብን። እኛ የሰው ሀገር ቁጭ ብለን እኛ ላይ ምንም ችግር ላይ ደርስ ይችላል፣ ግን ምስኪኑ ህዝብ ነው የሚሞተው። ምስኪን እናት ነው የምትራበው። ምስኪን እናት ነው ከቦታ ቦታ የምትፈናቀለው ማለት ነው። እና ይሄንን ለማለት ነው። እና አላህ ሂዳያ ይስጠን። በዱዓ እንጠንክር። ሁላችንም ክርስቲያኑ ሙስሊሙን በጸሎት በዱዓ መጠንከር አለብን። የሀገራችንን ሰላም አንድነታችንን አላህ ይመልስልን፣ ከክፉ ነገር ይጠብቀን፣ የሀገራችንን ሰላም ይመልስልን ነው ምለው። እና ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።
አበረታቱኝ። ኢንሻአላህ ጥሩ ነገሮችን አስተላልፋለሁ ብዬ አስባለሁኝ። ደግሞ በተናገርኩት ነገር ያስቀየምኳችሁ ነገር ካለ አውፉ በሉኝ፣ ይቅርታ ጠይቃለሁኝ። ይሄንን ይመስላል። ወሰላም አለይኩም ወራህመቱላሂ ወበረካቱ።